ሰላም ለእናንተ ይሁን። ይህ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እኔም ወንድም ሳሙኤል ወልደመድህን ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን ሁሉም በእርሱ ስም ነው ይላል። ሃሌሉያ።
አሜን።
መግቢያ ጥቅሱን የወሰደው ከማርቆስ ምዕራፍ 16 ቁጥር 17 ላይ ነው። እንደዚህ ይላል፣ ያመኑትም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ ይላል። በክርስቶስ ያለውን ስልጣናችሁን ወደ መጠቀም ስንመጣ እየሰራችሁ ያላችሁት በስማችሁ ሳይሆን በኢየሱስ ስም መሆኑን መረዳት በጣም አስፈላጊ ነው። ትኩረቱ በኢየሱስ ላይ ነው። ሊያደርጉ እንደሚችሉ የሚያምኑትን እነዚህ ምልክቶች ይከተሏቸዋል አላለም። በፍጹም አላለም። ይልቁንም የሚያምኑትን እንደሚከተላቸው ተናግሯል። ምንን ማመን ነው የሚያስፈልገው? ወንጌሉን። ሃሌሉያ።
ክብር ለእግዚአብሔር ይሁን። እንደ ክርስቲያን አጋንንትን ለማስወጣት፣ ድውያንን ለመፈወስ፣ ለምጻሞችን ለማንጻትና ሙታንን ለማስነሳት ብቁ የሆናችሁ የተሾማችሁ እንዲሁም ስልጣንንና እውቅናን ያገኛችሁ ናችሁ። ስለዚህ ስለ ችሎታችሁ ሳይሆን እንድትሰሩ ስለተሾማችሁ አካል ስልጣን ነው። ስሙ ኢየሱስ ነው እና እርሱ በሰማይና በምድር ውስጥ ሁሉ ኃይል አለው። በማቴዎስ ወንጌል ምዕራፍ 28 ቁጥር 18 ላይ ስልጣን ሁሉ በሰማይና ምድር ተሰጠኝ ብሏል። ሃሌሉያ።
አሜን። በዚያ ስልጣን መሰረት ከሚከተለው ቁጥር 19 ላይ እንግዲህ ሂዱና አሕዛብን ሁሉ እያስተማራችኋቸው ብሎናል። እናንተ እርሱን ትወክሉታላችሁ። በእርሱ ምትክ እንድትሰሩ ሕጋዊ ስልጣንን፣ ውክልናን ሰጥቷችኋል። ስትናገሩ አጋንንትንና ሁኔታዎችን በኢየሱስ ስም ስታዙ ወይም አዋጅን ስታወጡ ልክ ኢየሱስ ራሱ የተናገረ ያህል ሰምተው ይታዘዟችኋል። ትኩረቱ እርሱ ነው ይለናል። ሃሌሉያ።
ክብር ለእግዚአብሔር ይሁን። አሁን እናንተ አማኞች በመሆናችሁ ኢየሱስ ክርስቶስ የሕይወታችሁ ጌታ ሆኗል። እናም በመንፈሳችሁ ውስጥ የዘላለም ሕይወትን ተቀብላችኋል። አጋንንቶችን ለማባረር ተጨማሪ ማመን ወይም እምነት መለማመድ አያስፈልጋችሁም። ክርስቶስ የሰጣችሁ ስልጣን ብቻ ተጠቀሙ።
አሜን።
ለማመን አትሞክሩ። አስቀድሞ አምናችኋል።
ብዙውን ጊዜ በመንገድ ላይ የሚገኝ የትራፊክ ፖሊስን እንደ ምሳሌ መጠቀም ይህን ለማብራራት ይረዳናል። በመሄድ ላይ ያሉ ተሽከርካሪዎችን እንዲቆሙ የሚያደርገው ነገር ቢኖር ምልክቱን ማሳየት ብቻ ነው። እናም ሁሉም ይቆማሉ። ካልቆሙ የሕግን ቅጣት ይጋፈጣሉ። ያ የትራፊክ ፖሊስ መጀመሪያ ተሽከርካሪዎቹ እንዲቆሙ ማድረግ እንደሚችል ማመን አያስፈልገውም። በአካላዊ ችሎታው ወይም በግል ኃይሉ አይችልም። ነገር ግን ያንን የትራፊክ ልብስ እስከለበሰ ድረስ እርሱ የሚወክለው የመንግስት ስልጣን አለው። ሃሌሉያ።
ክብር ለእግዚአብሔር ይሁን። በኢየሱስ ወንበር ላይ ተቀምጣችኋል።
አሜን።
ያ ማለት በስልጣኑ ውስጥና በስልጣኑ በኩል ትሰራላችሁ ማለት ነው። ፍጥረት ሁሉ ማለትም ሕያውና ግዑዝ በእግዚአብሔር ሉዓላዊ ትእዛዝ ኢየሱስን እንዲሰሙና እንዲታዘዙ ታዘዋል። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ነው፣ እርሱን ስሙት የሚል ድምፅ መጣ። የማቴዎስ ወንጌል ምዕራፍ 17 ቁጥር 5። ይህ ለእናንተም ይሰራል። ምክንያቱም መጽሐፍ ቅዱስ እርሱ እንዳለ እኛ ደግሞ እንዲሁ በዚህ ዓለም ነንና ይላል። አንደኛ ዮሐንስ ምዕራፍ 4 ቁጥር 17። እናም ሁሉን በስሙ እናደርጋለን። እግዚአብሔር ይባረክ።
አሜን።
አሜን።
ሃሌሉያ። አሁን የእምነት አዋጁን አብረን እንላለን። አጋንንትን ለማውጣት ስልጣን ተሰጥቶኛል።
አጋንንትን ለማውጣት ስልጣን ተሰጥቶኛል።
የታመሙትን ለመፈወስ፣ ለምጻሞችን ለማንጻትና
የታመሙትን ለመፈወስ፣ ለምጻሞችን ለማንጻትና
ሙታንን ለማስነሳት ብቁ ነኝ።
ሙታንን ለማስነሳት ብቁ ነኝ።
ኃይልንም አግኝቻለሁ።
ኃይልንም አግኝቻለሁ።
በኢየሱስ ስም ስልጣን
በኢየሱስ ስም ስልጣን ስለምኖር
ስለምኖር በሰይጣንና በጨለማ አለቆች ላይ
በሰይጣንና በጨለማ አለቆች ላይ
ግዛቴ ፍጹም ነው።
ግዛቴ ፍጹም ነው።
ዛሬም እና ሁልጊዜም
ዛሬም እና ሁል ጊዜ አሸናፊ ነኝ።
አሸናፊ ነኝ። አሜን።
አሜን። ክብር ለእግዚአብሔር ይሁን።
ሃሌሉያ።
ለተጨማሪ ጥናት ጥቅስ የማቴዎስ ወንጌል ምዕራፍ 28 ከቁጥር 18 እስከ 20፣ የሉቃስ ወንጌል ምዕራፍ 10 ቁጥር 19 እና የዮሐንስ ወንጌል ምዕራፍ 14 ከቁጥር 13 እስከ 14 ያለው እንድታነቡ እናበረታታችኋለን። ጌታ ይባርካችሁ።
አሜን።
አሜን።
በዚህ መጽሐፍ እንደተባረካችሁ እናምናለን። ክርስቶስ ኢየሱስን በሕይወታችሁ ጌታ እንድታደርጉ እንጋብዛችኋለን። አሁን ይህንን ጸሎት ከእኛ ጋር ይበሉ።
ጌታ እግዚአብሔር ሆይ፣ ኢየሱስ የሕያው የእግዚአብሔር ልጅ እንደሆነ በሙሉ ልቤ አምናለሁ። ለእኔ ሲል እንደሞተና እግዚአብሔርም ከሙታን እንዳስነሳው አምናለሁ። ዛሬ ሕያው እንደሆነ አምናለሁ። ከዛሬ ጀምሮ ኢየሱስ ክርስቶስ የሕይወቴ ጌታ እንደሆነ በአፌ አውጃለሁ። በእርሱ በኩልና በስሙ የዘላለም ሕይወት አለኝ። ዳግም ተወልጃለሁ። ጌታ ሆይ፣ ነፍሴን ስላዳንካት አመሰግንሃለሁ። አሁን የእግዚአብሔር ልጅ ነኝ። ሃሌሉያ! አሁን የእግዚአብሔር ልጅ ሆነዋል። ለበለጠ መረጃ በእነዚህ ስልኮች ይደውሉ። እግዚአብሔር ይባርካችሁ።